ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። መጀመሪያ ላይ እንዳያችሁት በጣም የሚያስደነግጥ ቪዲዮ ነበረ ማለት ነው እና እኔ በጣም ደንግጬዋለሁ። እስካሁን ራሱ ድንጋጤው አልለቀቀኝም ማለት ነው እና ማርክና ሄሉ እንደዛ ሲሆኑ በጣም ነው የደነገጥኩኝ። እነሱ ራሱ በጣም ነው የደነገጡት ማለት ነው እና ይሄ ሁላችንም ያስደነገጠ ጉዳይ ነው። ማለት ሁላችንም ላይ እንደዚህ አይነት ነገር እያንዳንዳችን ላይ የሆነ እንደዚህ አይነት ነገር ቢፈጠር ሁላችንም በጣም የሚያስደነግጥ ነገር ነው ማለት ነው እና እኔ በጣም ነው የደነገጥኩት። እስካሁን ድንጋጤው አልለቀቀኝም፣ ይገርማችኋል። እና በእርግጥ እኔ እነሱ ላይ አልፈረድኩኝም። እነሱም እንደዚህ ያደረጉበት ምክንያት አላቸው ብዬ ነው የማስበው እኔ ማለት ነው። እና በእርግጥ የመጡበት መንገድ ትክክል ባይሆንም ትክክል አይደለም ማለት ነው እና እነሱ ደግሞ ራሱን የቻለ የሆነ የራሳቸው ምክንያት አላቸው እንደዚህ ያደረጉበት ምክንያት ማለት ነው። እና ያን ነገር ደግሞ ሌሎቹ አልተረዱትም። እኔ ግን ተረድቼዋለሁ። እኔ ከተረዳሁት ራሱ በቂ ነው። ለምን አንዳንዴ አንድ ሰው የሆነ ነገር ሲያደርግ ለምን እንደዚህ አደረገ ብለን ያ ሰው መረዳት አለብን እንጂ ዝም ብለን ያን ሰው መናገርን ጥሩ አይደለም ብዬ ነው የማስበው። እና እነሱ ያደረጉበት መንገድ ለእነሱ ትክክል ነው፣ ለአንዳንድ ሰዎች ትክክል ላይሆን ይችላል ማለት ነው። እና ምክንያቱም አንድ ሰው አንድ ሴትን ለማግባት መጀመሪያ process አለው። ያን ነገር ግን አልተደረገም፣ እነሱ ጋር ያ ነገር የለም ማለት ነው። እና መሀል ውስጥ ገብቶ ነው ነገሮቹን ያንቦጫረቁት ማለት ነው። እና እኔ ራሱ በጣም ግራ ገብቶኛል። እና ማለት መጀመሪያ ሽማግሌ ይላካል አልተላካም፣ ያ ነገርን አላየነውም ማለት ነው። እና እነሱ እንደዚህ ያደረጉበት ምክንያት በቂ ምክንያት አላቸው እኔ እንደተረዳሁት ማለት ነው። እና ሽማግሌ አልተላከም፣ ምን አልተባለም፣ ተነስቶ ቬሎ ለብሶ ብቻ ልንጋባ ነው ብለው መጡ ማለት ነው። እና ወንድሞቹም ወንድሟም በጣም ነው የደነገጡት። አይደለም እንኳን እነሱ እኔ ራሱ እስካሁን ድንጋጤው ልነግራችሁ አልችልም ማለት ነው። እና በጣም እንደደነገጥኩኝ ነው ያለው። መቼ ይሄ ድንጋጤ ራሱ ከውስጤ እንደሚወጣ ራሱ እኔ አላቅም ማለት ነው። እና በጣም ነው የደነገጥኩኝ። ምክንያቱም እነሱ ላይ የሆነው ነገር ቀላል ነገር አይደለም፣ ለእነሱ ከባድ ነው ማለት ነው። እና እነሱ መጀመሪያ ሽማግሌ እንደሚላክ ያን ነገሮችን በእርግጥ ያውቁታል ብዬ አስባለሁ። ነገር ግን ታውቃላችሁ አሁን ኢትዮጵያ ውስጥ ያለው የኑሮ ውድነት ማለት ነው እና እነዚህ ገና ወጣቶች ናቸው። ለወደፊት ገና ብዙ ነገሮች ያስፈልጋቸዋል ማለት ነው እና ወጪ ለመቆጠብ ብሎ ነው እንደዛ ያደረጉት እንጂ የሚደረገው ነገር ጠፍቷቸው አይደለም። ምክንያቱም እያዩ ነው ያደጉት እና ማንኛውም ሰው አንድ ወንድ አንድ ሴትን ማግባት ሲፈልግ መጀመሪያ ወደ ሴቷ ቤተሰብ ሽማግሌ ልኮ ሁሉም ነገር ከዛ በሽማግሌ ከጨረሰ በኋላ ነው ወደ ሰርግ የሚሄዱት እንጂ ዘሎ ብቻ ቬሎ ለብሶ ያችን ሴት ወስዶ የራሱን አያደርግም ማለት ነው። እና ማርክ ግን ያደረጉት እንደዛ ነበረ። ይሄ የሆነበት እንግዲህ ወጪ ለመቆጠብ ብሎ ነው እነሱ እንደዛ ያደረጉት። ይሳካልናል ብሎ በሞክሩም አልተሳካላቸውም። ምክንያቱም ባህላችን መቅረት የለበትም። የመጣንበት ያደግንበት መንገድ አለ። እስከ ዛሬም ሰዎቹ ሲጋቡ የሚጋቡበት መንገድ አለ። ያ ነገር ደግሞ እንዲቀርብን አንፈልግም ማለት ነው እና ዛሬ አንዱ መጥቶ የነበረውን ባህላችን እንዲያበላሽብን እኛም ፈቃደኛ አንሆንም፣ ምንም አክል ኑሮ ቢወድድም ማለት ነው እና እነሱ ኑሮ ስለተወደደ ብዙ ወጪ አናወጣም፣ ለምን እንደዚህ በአቋራጭ መንገድ አናደርገውም ብሎ በማሰብ ነው። እነሱን ትክክል ናቸው፣ አልተሳሳቱም። ለዛም ነው እንደዛ ያደረጉት። ከዛ በኋላ ወንድምየው ልጅቱን ወስዶበት ሄደ ማለት ነው። እና እኔ በጣም ነው የደነገጥኩት። አስቦ እንግዲህ እሱ ልወስዳት ነበረ ወደ ቤቱ ማለት ነው። እና ይሄን በእርግጥ ወጪ አውጥቷል። ምክንያቱም ሜካፕ ላይ የወጣ ብር ጥቂት አይደለም። ቬሎ ለማከራየት፣ መኪና፣ ካሜራ፣ ካሜራማንን ብዙ ነገሮች ወጪ አውጥቷል። እና ይሄ ወጪ ራሱ ከንቱ መናን የቀረ በቃ ማለት እነሱን የጠቀመው ነገር የለም። ነገር ግን ትናንትና የነበረው ቀናቸው እንደዛ ውሏል ማለት ነው። እና እንዳያችሁት ወንድሙ በጣም ተናዳው ነበረ፣ በጣም ተበሳጭቶ ነበረ። እንደዛ ሰርጉ ተበላሽቷል። መጨረሻ ላይ ግን ሙሽራ ተወሰደችበት ማለት ነው። በቃ ሙሽራውም ወደ ቤቷ ገባች፣ እሱም ወደ ቤቱ ገባ። በጣም አስደንጋጭ ክስተት ነው የተፈጠረው። እንግዲህ ማርክዬ ከአሁን በኋላ ሽማግሌ ልከ በስነ ስርዓት እንደምታገባ እምነት አለን። ምክንያቱም አሁን ያደረግከው ነገር አንተ ትክክል ነው፣ ለራሴ ትክክል ነው፣ ግን እኛ ሁላችን የሚያስደነግጠ ጉዳይ ነው። ሽማግሌ ሊላክ ይገባል እና እናንተ መሀል ውስጥ ገብታችሁ ነው ነገሮችን ያበላሻችሁት እና ይሄ ደግሞ ትክክል አይደለም። መጀመሪያ ሽማግሌ ላክ፣ ከዛ በኋላ ነው ወደ ሰርግ መሄድ ያለባችሁ እንጂ ዝም ብላችሁ ቬሎ ለብሳችሁ መንገድ ለመንገድ መሄድ ማለት ጥሩ አይደለም ማለት ነው። እና እኛ ይገባናል። ምክንያቱም ብራችን ሰርግ ላይ ጨርሰን ነገ በምን እንኖራለን ብላችሁ አስባችሁ ነው እናንተ ወጪ ለመቆጠብ ነው። እና እህታችሁ ለሚ ያለች እና ሁሉም ነገር እሷ ትችላቸዋለች። ስለዚህ ለወጪ ማትፍሩ። አሁን ከወንድሟ ጋርም ታርቀ ይሄን ይቅርታ ጠይቀ ከዛ በኋላ ሽማግሌ ልከ በዛ መልኩ መጋባት አለብህ ማለት ነው። እኔ ራሱ እነሱ ቬሎ ለብሶ ሲመጡ አይደለም እንኳን ከነሱ ጎን ያለው ሰው ቅርና እኔ ራሱ በጣም ደንግጬዋለሁኝ። እና ምክንያቱም ምንድነው ይዞብን የመጡ ነው ያልኩኝ። ምክንያቱም መጀመሪያ የነበረው ነገር ምንም አልተደረገም እና በመሀል ነው እነሱ የጀመሩት ማለት ነው። እና ያው ልጅነትም ስላለ ለዛ ነው እኔ አልፈረድኩባቸውም፣ እኔ አልተናደድኩባቸውም ማለት ነው። እና መናደድም የለብኝም ምክንያቱም እነሱ ለራሳቸው ትክክል ነው፣ ምንም አልተሳሳቱም ማለት ነው። እና ወንድሟን ብትሆን ይሄ ምንም ችግር የለውም ሲጀመር ማለት ነው። እና ቬሎ እስከለበሰች ድረስ ምንም ማለት አይደለም። በዚህን ጊዜ እንግዲህ አንዲት ሴት ብዙ ነገሮች ለሜካፕ ብዙ ወጪ ታወጣለች ማለት ነው። እና ያን ነገር ታስቦ ነው። እሷም ተማሪ ነች፣ እሱም ገና ልጅ ነው እና ብዙ ነገሮችን ለመቆጠብ ብሎ ያደረጉት ነገር ነው ማለት ነው። እና እናንተ ልትናደዱ ልትበሳጩ አይገባም። ይሄን ያክል ምንም ያስደነግጣችሁ ነገር የለም እና ትዳር ነው ይኖሩበት ነው የሚለው። እኔ እንደ ራሴ ይኖሩበት። እኔ እናንተ ምን አስቆጣችሁ? ነገ እኮ የእነሱን ትዳር እናንተ አትኖሩም። አንድ ነገር ቢጎላችሁ እናንተ የእነሱን ጓዳ ስለማትሞሉ እነዚህ ልጆች ሽማግሌ ባይላክ እንደዚህ ቢጋቡ ምንድን ነው ችግሩ? ጥያቄ የሆነብኝ ነገር ቢኖር ማለት ነው። እና ይጋቡ፣ ጥሩ ናቸው። በቃ ምክንያቱም ትልቁ ነገር ፎቶ ነው አይደለ? በቃ መስታወሻቸው ማለት ነው። እና ተደገሰም አልተደገሰም ምንም ማለት አይደለም። ሰርግ አንድ ቀን ነው ይቀራል። ትልቁ ነገር እንደዚህ ቬሎ ለብሶ እንደዚህ መታየት ነው ማለት ነው። እና ነገ ለልጅ ልጃቸው ይሄን ነገር ያስተላልፋሉ ማለት ነው። እና ምግብ ስለተሰራ ምን ስለተሰራ ይሄ ትዳራቸውን ያዘልቅላቸዋል ማለት አይደለም። እና ልጆቹ ላይ ወጪ ባታበዙባቸው በጣም ጥሩ ነው ማለት ነው። እና እነሱ ከተዋደዱ በቂ ነው። ስለዚህ በዚህ በተወደደ ኑሮ ጥቂት ብር ለሰርግ አይበቃቸውም ማለት ነው። እና እናንተም የተናደዳችሁበት ምክንያት እኔ እንደተረዳችሁ ከሆነ ለምን ሰርጉን አልበላንም ብላችሁ ነው የተናደዳችሁት እንጂ ምንም ይሄ ምንም ያናድደው ነገር የለም። እና ምክንያቱም ልታበረታቱ ይገባል ማለት ነው። እንደዚህ ቆንጅዬ ባለትዳሮች ናቸውና ለብዙ ሰዎች ለምሳሌ መሆን የሚችሉ ናቸው። በጥቂት ወጪ ትዳሬን ማምስረት የሚችሉ ሰዎች ስለሆኑ ማለት ነው። እኔ ተመቸኝ።